ሀሎ ሄሎ፣ ጤና ይስጥልን ብልጽግና፣ እንዴት ነዎት? ጉድ ሳይሰማ አይታደርም አሉ ብላችሁ ብላችሁ የኢትዮጵያን ሕዝብ እንዳታለቅስ አላችሁት አሉ። ዘመድ ሞቶብህ አትቅበር፣ ቤተሰብ ሞቶብህ አትዘን፣ ዘመድ አዝማድ ሞቶብህ አታልቅስ አላችሁ አሉ። እንዲያው የእናንተ እኮ ነገር እንዲያው ገና ገና እድሜ እኮ ከሰጠን የእናንተ በጣም አታመጡት ጉድ የለም። እንዲያው አሁን ይሄ ምን ይሉታል? ለማመን እኮ ይቸግራል። እንዲያው ግን እንዴት ናችሁ? ደህና ሰነበታችሁ? ለነገሩ ምን ትሆናላችሁ? ደጉ የኢትዮጵያ ሕዝብ ድፍት ይበል እንጂ ክፉማ መቼ ይሞታል? ክፉ እኮ እድሜው ረጅም ነው። አጸድ አይደል እንዴ? እናንተ እኮ ይሄውን እንደ ዋዛ እኮ 6 ዓመቷን ድፍን የኢትዮጵያን ሕዝብ እያስለቀሳችሁ፣ እየረገጣችሁት፣ እንዳሻችሁ እየፏለላችሁ እኮ ሲሻችሁ ስታፈርሱ፣ ሲሻችሁ ስታፈናቅሉ፣ ሲሻችሁ ስታዋጉ፣ ሲሻችሁ ስታቃጥሩ፣ ሲሻችሁ ስትዘርፉ፣ ሲሻችሁ ኧረ ምን ማታረጉት ነገር አለ? የእናንተ እኮ ተነግሮ አይዘለቅም። እንዴትስ ይነገራል? በምን አንደበት? አንዳንዱማ እኮ እንዲያው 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 በታሪክ ያልተሰማ፣ ወደፊትም ሊሰማ ማይችል፣ ለሰው ጆሮ የሚሰቅ፣ ለሰው ምናብ ለማሰብ የሚከብድ እኮ ድራማ ነው እኮ። ኧረ በስመ አብ! ሰው እንዴት እንደዚህ ያስባል ያስብላል እኮ አንዳንድ ስራችሁ። እንዲያው አሁን እንዲያው ቤተ ዘመድ ወዳጅ ቤተሰብ ሞቶ ወላጅ አርፎ አታልቅስ፣ እዝን አትቀመጥ፣ ሩቅ ለመጣ ዘመድ አዝማድ ድንኳን ሰርተህ ከደገስክ ይሄን ያክል ትቀጣለህ ብሎ ማለት ምን ይሰኛል ግን? ጀመራችሁት ቆይቷል። ገና እንደመጣችሁ በስነ ስርዓት መስራት ያሰባችሁት የኢትዮጵያ ነባር ባህሎች፣ የኢትዮጵያውያን ነባር ሃይማኖቶች፣ የኢትዮጵያውያን ነባር እሴቶች፣ የኢትዮጵያውያን ነባር ታሪክን አጥፍቶ እናንተ የምትፈልጓት የተቀሸበች፣ የተሸጠች፣ ማንነቷ የጠፋ መልከ ጥፉ ኢትዮጵያ፣ እናንተ ምስሏትን ይቺ ብልጭልጯን ኢትዮጵያ፣ መሰረት አልባዋን ኢትዮጵያ መገንባት ነው ያሰባችሁት ብላችሁ ብላችሁ፣ ለነገሩ ኢትዮጵያ አልኩኝ፣ ኢትዮጵያ ራሱ እኮ ትከብዳችኋለች፣ ታሰለቻችኋለች፣ ታንገሸግሻችኋለች፣ ታቃጥላችኋለች። ስሟን ራሱ ከናካቴው መቀየር ትፈልጋላችሁ እኮ ቀስ በቀስ። ዓላማችሁ እኮ እሱ ነው። እንዲያው ህዝቤ አልባነነም እንጂ እኮ መጀመሪያ እንደመጣችሁ የመጠጥ ዋጋን ጨምራችሁ መጠጥ እንዲቆም ስዘምቱበት መጠጡ ላይ አልነበረም እኮ ጨዋታው። ጨዋታው እኮ መጠጥ የሚባለው ነገር በኢትዮጵያ ማህበራዊ ሕይወት ያለውን ስር የሰደደ ፋይዳ እሱን እኮ ነው ማጥፋት የተፈለገው። የኢትዮጵያ ሰው እኮ ማህበራዊ ትስስሩ የተመሰረተው አብሮ በመብላት፣ አብሮ በመጠጣት፣ አብሮ በመጫወት ነው እኮ። አብሮ የሚጨዋወጥበት አንዱ የሆነች ሰዓት ምትጠጣ ነገር ሲኖር ሰብሰብ ብሎ እየጠጣ እያወጋ የልብ የልቡን ይወያያል። የልብ የልቡን ሐሳብ ያመነጫል። ማህበራዊ ትስስሩን በደንብ ያጠነክራል። ወዳጅነቱን ከፍ ያደርጋል፣ ያሞቀዋል። ሁለተኛ በድሩ፣ በቁቡ፣ በሐዘኑ፣ በደስታው፣ በሰንበቴው በየማህበሩ ነው የሚገናኘው። አሁን እንግዲህ ሐዘን አትቀመጥ፣ ሐዘን ከተቀመጥክና ላዘንተኛው ከደገስክ ይህን ያክል ትቀጣለህ ከተባለ ነገ ደግሞ የሞተ ቤተሰብህን አትቅበር። የሞተ ቤተሰብህን ሊቀብር የሚችለው መዘጋጃ ነው። ለመዘጋጃ ደግሞ ለቀብር ይህን ያክል ትከፍላለህ ወደሚለው ያድጋል ማለት ነው። ይሄ ነው እኮ ስትራቴጂያቸው። በደንብ ያኔ ከመጠጧ ነው የጀመረው። በዳቦ በቀጣሽኝ አለ። የኢትዮጵያ ሕዝብም አላስተዋለም፣ አልተረዳም። ገና ከመነሻው እያንዳንዱ አካሄዳችሁ ወዴት እንደሚሄድ ወዴት እንደሚለጠጥ አልገባውም ነበር እንጂ ቢገባው ኖሮ ያኔ በዳቦ ነበር የሚቀጣችሁ። ያኔ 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 ቃላት አምሮ ተግባር ተሰውሮ ሲታይ ያኔ ንግግርና ተግባር በተቃራኒው ሲመጡ ያኔ ከስም አወጣት ጀምሮ ብልጽግና ብልጽግና ድህነትን ከጀርባ፣ መዓትን ከጀርባ፣ ሞትን ከጀርባ፣ እምባን ከጀርባ፣ ለቅሶን ከጀርባ፣ ማጣትን ከጀርባ፣ ስራ ማጣትን፣ ስደትን ከጀርባ፣ እርስ በርስ መዋጋትን ከጀርባ፣ ችጋርን ከጀርባ ተሸክሞ መልከ ጥፉን በስም ይደግፉ እንደሚባል ብልጽግና ሲባል ከብልጽግና ጀርባ ግን ያለው እውነት ሌላ ሲሆን፣ ትናንት እዚቹ አዲስ አበባ እንኳ 360 ዲግሪ ተዘዋውሮ መስራት የሚችል ሰው፣ የፈለገውን ለብሶ፣ የፈለገውን ጠጥቶ፣ የፈለገውን ለብሶ፣ ከፈለገው ጋር አውርቶ መኖር የሚችለው ሰው አሁን ሰዎች ጋር ለማውራት በጥንቃቄ፣ የሆነች ከሰፈር ሰፈር ለመሄድ በከፍተኛ ስጋት፣ የሆነች በተለይ በተለይ የኢትዮጵያ ሰንደቅ ያላትን ለመልበስ አደገኛ አደገኛ፣ አለባብሱ፣ አዋሉ፣ አመጋገቡ ተጠንቶ ባንክ እንኳ ያለውን ገንዘብ በስነ ስርዓት መቆጣጠር ማይችልበት ደረጃ ላይ ደርሷል። አጋቹ ከዚሁ፣ ታጋቹ ተጠንቶ ከዚሁ። በጣም አደገኛ ጊዜ ላይ ነው የደረስነው። እና ምን ልለውት ነው? አያ መልከ ጥፉ፣ አያ ግብረ ክፉ፣ አያ ስመሸጋ፣ እንዲያው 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 እውነት ግን እንዲያው የኢትዮጵያ ሕዝብ ምን አድርጓችሁ ነው? ለነገሩ እናንተ ጋር እንደዚህ አይነት ሀሳብ መነጋገር አይቻልም፣ አይቻልም። ምክንያቱም ዓላማችሁ ሌላ፣ እቅዳችሁ ሌላ፣ ተልኳችሁ ሌላ፣ ለማን እንደምትሰሩ አይታወቅ፣ ለምን እንደምትሰሩ አይታወቅ፣ እስከምን ድረስ እንደምትሄዱ አይታወቅ። ማፍረስ ማፍረስ፣ ማጥፋት፣ መሸጥ አይከብድም? አይከብድም ወይ? ዓላማ ያለው መንግስት፣ ዓላማ ያለው ፓርቲ ድፍን የኢትዮጵያ ሕዝብ፣ ድፍን የኢትዮጵያ ሕዝብ ደግፎት ያለምንም ውጣ ውረድ፣ ያለምንም ችግር በተደላደለ ሁኔታ ስልጣን ተረክቦ በ6 ዓመት ውስጥ ኢትዮጵያን በዘመናት በታሪክ ገብታ የማታውቅበት የእርስ በርስ የጦርነት ቀጠና ውስጥ ማስገባት ምን ይባላል? ኢትዮጵያ ለዘመናት ገብታ የማታውቀው የኢኮኖሚ ቀውስ ውስጥ መዘረር ምን ይባላል? ዜጎች በዘመናቸው አይተው ማያውቁት በሀገራቸው ምድር ከፍተኛ ስጋት ውስጥ ተውጠው ከቦታ ቦታ ለመንቀሳቀስ፣ ተንቀሳቅሶ ለመስራት ምንም አይነት እድል ማጣት ምን ይሰኛል ግን? ምን ይሰኛል? ኧረ ግራ ይገባል። ለነጋሪ ይቀፋል እኮ እንዲህ አይነት ነገር። ያም ሆኖ ግን ቤተዘመድ፣ ቤተሰብ፣ ዘመድ ሞቶ ሐዘን ላይ ተቀምጦ ለዝን የተቀመጠ ሰውን ያስተናገደ የሟች ቤተሰብ ይቀጣል ብሎ ማለት ምን ማለት ነው? ከእምባ እንኳ ከለቅሶ እንኳ ሰው አልቅሶ ስሜቱን አይወጣም። አሁን ምድራችን ላይ ኢትዮጵያ ውስጥ የተረፈና ማንም ሰው በቀላሉ ሊያገኘው የሚችል ነገር ምንድን ነው? ምንድን ነው ካላችሁ እምባ ብቻ ነው፣ ለቅሶ ብቻ ነው። ሌላማ ምን አለው? ሳቅማ በምን በምን እንዴት ይስቃል? እንዴት ይስቃል? በዚህ ኑሮ ውድነት እንዴት ይስቃል? ፊቱ ነገ ቤት ኪራይ ምን ልክፈል፣ ለልጆች ትምህርት ቤት ምን ልክፈል፣ ምን በልቼ ልደር፣ ምን ልልበስ፣ ነገ ምን ይመጣ ይሆን፣ ስራ ከየት ላግኝ፣ ምን ልስራ? በዚህ ሰቀቀን ውስጥ ናላው ዙሮ ሰው ሲሄድ እንኳ ራሱ ጋር አይደለም፣ ተጨንቆ ነው ያለ። ሳቅማ ከየት ይምጣ? ያለው እኮ ብቸኛ ሀብቱ፣ ብቸኛ መጽናኛው፣ ብቸኛ እፎይ የሚልበት እለቅሶ ብቻ ነው። እለቅሶ እለቅሶውን ደግሞ በየሰበብ አስባቡ ዘመድ አዝማድ ሲሞት፣ የሆነ አካል ሲሞት፣ የሆነ አካል ሲሞት ችግሩን እያሰበ የዝን ለብሶ እዝን ቤት ተገኝቶ በጋራ በእንባ እየታጠበ ስሜቱን እንዳይቀያየር አትሰብሰብ፣ ተሰብስበህ ከሟች ቤት ምንም ነገር አትብላ። ከበላህ ከጠጣህ ያበላህ ያጠጣህ የሟች ቤተሰብ ይሄን ያክል ይከፍላል፣ እንደዚህ ይቀጣል ብሎ ማለት ምን ይሰኛል? ኧረ ጉድ እኮ ነው፣ ጉድ እኮ ነው። ጭራሽ ኢትዮጵያውያን ተሳስባችሁ አትኑሩ፣ አትመካከሩ፣ አትገናኙ፣ ሰላም አትባባሉ ነው እንዴ ቁም ነገሩ? ኢትዮጵያውያን እንደ ኢትዮጵያዊ አትተያዩ ነው እንዴ ቁም ነገሩ? ቁም ነገሩ ይኸው ዳርዳሩ ትናንት ሰሜን ላይ ለ3 ዓመት ያህል የቆየው ጦርነት ምን ያህል ሚሊዮን ወጣቶች፣ ምን ያህል ሚሊዮን ምሁራን፣ ምን ያህል የሀገር ንብረት ምናልባትም ኢትዮጵያ ለዓመታት መመገብ የሚችል የሀገር ሀብትና ንብረት እንዳልወደመ አሁንም እዛው ቀጥሏል። አሁንም በየክልሉ ሰላም የሚባል የለም። አንድ ባለ ጉዳይ፣ አንድ የሀገር ዜጋ ለሆነ ጉዳይ ኪሎ ሜትሮችን ከአዲስ አበባ ውጭ ወጥቶ በሰላም ለመመለስ ስጋት ውስጥ ነው። አይጥና ድመት፣ የአይጥና ድመት፣ የሌባና ፖሊስ ያህል ነው። ሰው የሰላምና በሰላም ውሎ የመግባት ጉዳይ በአስቸጋሪ ሁኔታ ውስጥ ነው ያለው። በዚህ ሁኔታ ውስጥ ባለንበት ጊዜ አትዘን፣ ሐዘንህን በየሰበቡ እንኳ አትግለጽ ብሎ ማለት ምን ማለት ነው? ማህበራዊ ትስስርን ለመናድ የሚደረገው እርምጃ። አዎ፣ ኦርቶዶክስ ላይ የተከፈተው ዘመቻ ይታወቃል፣ ሐላል ነው። ህዝበ ሙስሊሙ ላይ የተከፈተው ዘመቻ ደግሞ እንዲያው መጀመሪያ የእስልምናው ምክር ቤት ፖለቲካው ገብቶ እኒያን የመሰሉ ቅዱስ ሐቀኛ እውነተኛና ትክክለኛ የእምነት ሰው ሐጂ ሙፍቲን አውጥቶ ጥሎ በራሳቸው ቁጥጥር ውስጥ ማድረግ የቻለው። እስልምናው ላይ ይሄን ሰርታችኋል። ኦርቶዶክስ ላይ ያለው ጦርነት ከባድ ነው። ኦርቶዶክስ ላይ የተከፈተው በእርግጥ ወደ ፕሮቴስታንቱም ላይ ጠንከር ያለ ባንድ የቆመ መሰረታዊ የሆነ የኢትዮጵያዊነትም ሆነ የሃይማኖት አስተምህሮ ያላቸው ጠንካራ ስርዓት አልመሰረቱም እንጂ ቢመሰረቱ ኖሮ ውስጣቸው ገብታችሁ ትመነሻሽሏቸው ነበር። በእርግጥ የእናንተው ናቸው፣ ቀኝ እጆቻችሁ ናቸው። እንደፈለጋችሁ ነው የምታደርጓቸው እነሱ ነው። በቃ አሁን ሃይማኖት ላይ በደንብ ገብታችሁበታል። ታሪክን ለማጥፋት የተደረገው ዘመቻ ቆይቷል። ታሪክ እንደ ጉድ እየተበረዘ ነው። ቅርስ እንደ ጉድ እየጠፋ ነው። ባህል እየተሻረ ነው። እሴት እየጎደፈ ነው። አሁን የቀረችውን ይችን ምናልባት እቁብ በየሰፈሩ ያለህን ገንዘብ ወደ ባንክ አስገባ የሚል አስገዳጅ አዋጅ በቅርቡ ታወጡ ይሆናል። ምን አለባችሁ እናንተ ምን ይሳናችኋል? ታወጡ ይሆናል። ህጋዊ በሆነ መንገድ እድሩን እንዲያስመዘግብ ብላችኋል። እንዲያስመዘግብ ካላችሁ በኋላ ደግሞ የእናንተ ሀብት ማፍሪያ እንዲሆን፣ አሁን ለእናንተ ገቢ ማሰባሰቢያ እንዲሆን ይህ እድር ይሄው የዝን ድንኳን ጥሎ ሐዘንተኛ ያበላ ያጠጣ ሐዘንተኛን ያስቀመጠ ይቀጣል የሚል ውሳኔ ወሰናችሁ። እረ ምንድን ነው? እረ ምንድን ነው እየሆነ ያለው? እረ ፈጣሪን እንኳ አትፈሩም። ለነገሩ እናንተ ምን የእናንተ ፈጣሪ ማን እንደሆነ ምን ይታወቃል? ይቺስ ምድር ለክፉዎች አይደለች? እናንተ ምን ይነካችኋል? ቀጥሎ እስኪ ቀጥሎ ጊዜ ለኩሉ